ሻሎም ልጆችዬ፣ እንዴት ናችሁ? Miss ዲቦ ነኝ። ዛሬ ደግሞ አስደናቂ ስለሆነ አንድ እንስሳ እናያለን። እነሱም ደግሞ የባህር ኤሊዎች ናቸው። የባህር ኤሊዎች በባህር ውስጥ የሚኖሩ ኤሊዎች ናቸው። አብዛኛዎቹ ውቅያኖሶች ውስጥ ሊገኙ ይችላሉ፣ ግን በተለይ ሞቃታማ ጥልቀት ያለውን ውሃ ደግሞ ይወዳሉ። ወንድ የባህር ኤሊዎች ሙሉ ሕይወታቸውን በባህር ውስጥ ሊያሳልፉ ስለሚችሉ በጣም ጥሩ ዋናተኞች ናቸው። ክንፎቻቸው በውሃ ውስጥ በቀላሉ እንዲንቀሳቀሱ የተሰሩ ናቸው። ሴቶችም ጥሩ ዋናተኞች ናቸው። እናም በአሸዋማ የባህር ዳርቻዎች ውስጥ እንቁላል ለመጣል ብቻ ወደ መሬት ይሄዳሉ። ቆንጅዬ ትናንሽ ኤሊዎች ሲፈለፈሉ ወደ ውሃው ለመግባት ይሽቀዳደማሉ። ሲሄዱ እዩዋቸው፣ ደስ ሲሉ። ስለ የባህር ኤሊዎች ሌላ ምን አስተዋላችሁ? አዎ፣ ልክ ናችሁ። የባህር ኤሊዎች ራሳቸውን ለመከላከል ወፍራም ቅርፊቶች አሏቸው። ቅርፊታቸው በጣም ጠንካራ ነው። Leatherback የባህር ኤሊዎች ሲያድጉ በጣም ትልቅ ከመሆናቸው የተነሳ ክብደታቸው እንደ ትንሽ መኪና እንደሆነ ታውቃላችሁ? ቁመታቸው ከጎልማሳ ሰው በላይ እንደሆነና እንደ ሰርጓጅ መርከብ ጥልቅ መዋኘት እንደሚችሉ ታውቃላችሁ? የሚገርም ነው። የባህር ኤሊዎች ከባህር ሳር እስከ jelly አሳ ድረስ ሁሉንም ነገር መብላት ይችላሉ። Chomp chomp chomp። አንዳንድ ጊዜ የፕላስቲክ ከረጢቶችን ከምግብ ጋር ያሳስቱታል። ስለዚህ ቆሻሻችሁን የት እንደምትጥሉ ተጠንቀቁ። ዛሬ በጣም አስደናቂ ስለሆኑ የባህር ኤሊዎች ተማረን አይደለ? በሚቀጥለው ጊዜ ስለ የትኛው እንስሳት መማር ትፈልጋላችሁ? እሱን ደግሞ በቀጣይ ጊዜያችን የምናየው ይሆናል። እስከዛ ድረስ ሰላም ሁኑ። ሻሎም ልጆችዬ።